ብሩስሊ በአንድ ጣቱ ብቻ push up የሚሰራ ሰው ነው። በተለያዩ እንቅስቃሴዎች የመብረቅ ያህል ኃይልና ፍጥነት አለው። በብሩስሊ የሚቀኑ ጥቂት ሰዎች ስለነበሩ ካልገጠምንህ እያሉ ያስቸግሩት ነበር። አንድ ታዋቂ ነኝ ባይ የጃፓን ካራቲስት ካልገጠምኩህ ብሎ አስቸግሮት ውድድር ተደረገና ብሩስሊ በ11 ሴኮንድ ውስጥ አሸነፈው። ከዚያ ወዲህ ጃፓኖች የቅርብ ጓደኞቹና ተከታዮቹም ሆኑ። የኩንግፉ ንጉስ ብሩስሊ አሜሪካ ውስጥ በሳን ፍራንሲስኮ ሆስፒታል ህዳር 27 ቀን 1940 ዓመተ ምህረት ተወለደ። የተወለደበት ዘመን በቻይናውያን ባህል የዘመን ቀመር dragon ዓመት ስለነበር እናቱ ስሙን ሊዩኤን ካም በኋላም ሊሲዩሉንግ ትንሹ dragon ስትለው፣ በሆስፒታል ውስጥ የነበረችው ነርስ ግን የአሜሪካ ስም ያስፈልገዋል በማለት ብሩስሊ ያለችው። በዚህም ስሙ 13 ዓመት ዕድሜ እስከሚሞላው ድረስ አይጠራበትም ነበር። ብሩስሊ በሕፃንነቱ ከወላጆቹ ጋር ወደ ሆንግ ኮንግ ሄዶ በ4 ዓመት ዕድሜው አባቱ የቴቺ ቹዋን martial artist በመሆን እንቅስቃሴያዊ ስልቱን አስጀመረው። የእንግሊዝኛ ትምህርቱን በዚያው በሆንግ ኮንግ በመቀጠል ዕድሜው 13 ዓመት ሲሆን ወደ አሜሪካ በመመለስ ሴንት ፍራንሲስ ሳቢየር ዩኒቨርሲቲ ገብቶ ትምህርቱን አጠናቀቀ። በዚሁ ዕድሜው martial art በከፍተኛ ደረጃ ያጠና ጀመር። ብሩስሊ 20 የልጅነት ፊልሞች ሰርቷል። መስራት የጀመረው ገና በ6 ዓመቱ ነው። የዚህም የፊልም ርዕስ የመጀመሪያው ልጅ የሚል ነበር። ሁለተኛውን ፊልም የሰራው በ8 ዓመት ዕድሜው ሲሆን የፊልሙ ስም የተተወ ልጅ ይባላል። በዚህን ጊዜ ሊሲዩሉንግ ወይም ትንሹ dragon በፊልም ታዋቂ ሆነ። እናትየው ትምህርት ቤት ለእረፍት በሚዘጋበት ጊዜ ብቻ ፊልም እንዲሰራ ትፈቅድለት ነበር። ቤተሰቦቹ ባለጸጋዎች የሆኑ ብዙ ዘመድና ጓደኛዎች ነበሯቸው። አባትየው የካንቶን ተወላጅ ሲሆን ታዋቂ የኦፔራ ክፍል ኃላፊም ነበር። እናትየው ከሻንጋይ ክፍል ሀገር ስትሆን በ19 ዓመት ዕድሜዋ ሆንግ ኮንግ በመምጣት ከሊዮን ቺዩን ጋር ተጋቡ። ወደ ብሩስሊ መለስ ስንበልና ገና በልጅነቱ መልካም ስነ ምግባር፣ ጥሩ አመለካከት ተዋሃደው። በ15 ዓመት ዕድሜው በ inter school boxing ሆንግ ኮንግ ውስጥ ሻምፒዮን ሆነ። ስሙና ዝናው በዓለም ደረጃ መታወቅ ጀመረ። ብሩስሊ በ1958 ዓመተ ምህረት በጥበባዊ ስልቱ ተደናቂ ዳንሰኛ ከመሆኑም በላይ ሆንግ ኮንግን ለቆ ከመሄዱ በፊት የክራውን ኮሎኒ ቻምፒዮን ሆነ። ብሩስሊ አርቆ አስተዋይና የመናገር ችሎታ ያለው ቃሉንም ጠባቂ ነው። በ18 ዓመት ዕድሜው ጁንፉን ኩንግፉ ኢንስቲትዩት በማቋቋም ተማሪዎችን ማስተማር ጀመረ። ታኪ ካሙራ የተማሪውና ጓደኛው የነበረ ስለ ብሩስሊ እንዲህ ይላል። አንድ ነገር ከተናገረ ያንን ነገር ይፈጽማል። ቃሉን ጠባቂ ነው። አንድ ነገር ካሳየኸው በሚቀጥለው ጊዜ ካንተ ይበልጥ አሻሽሎት ያቀርብልሃል። እንዲህ አይነት አስተዋይና አስደሳች የሆነ ሰው አይቼም አላቅም በማለት የምስክር ቃሉን ሰጥቷል። በብሩስሊ የሚቀኑ ጥቂት ሰዎች ስለነበሩ ካልገጠምንህ እያሉ ያስቸግሩት ነበር። አንድ ታዋቂ ነኝ ባይ የጃፓን ካራቲስት ካልገጠምኩህ ብሎ አስቸግሮት ውድድር ተደረገና ብሩስሊ በ11 ሴኮንድ ውስጥ አሸነፈው። ከዚያ ወዲህ ጃፓኖች የቅርብ ጓደኞቹና ተከታዮቹም ሆኑ። ብሩስሊ የዋሽንግተን ዩኒቨርሲቲ ተማሪ የነበረችውን ሊንዳ ኤርመን አገባ። ሁለት ልጆች ወልዳለታለች። ይህችም ወጣት ከኩንጉፉ ተማሪዎቹ አንደኛዋ ሆነች። ቶሎ በመቀበል ችሎታዋ ተደናቂ ነበረች። ብሩስሊ ያዘጋጀውን Tao of Jeet Kune Do የሚሉ ጽሑፎቹን ሰብስባ እንዲታተሙ ያስደረገች፣ ስለ ብሩስሊ ምን ታውቃለህ የሚል መጽሐፍ ያዘጋጀችና ያሳተመችው እሷው ነበረች። ዝነኛ martial አርቲስቶችና ትምህርት ቤት ያላቸው እንደ ጀምስ ሊ፣ ዳን ኢኖ ሳንቶስ እና ሲሊፎንት የመሳሰሉት የብሩስሊ ተማሪዎች ነበሩ። ብሩስሊ ሁልጊዜ ከእጁ መጽሐፍ አይለየውም። እንዲያውም ልምዱን ሰርቶ ከጨረሰ በኋላ በከፍተኛ በሆነ ስሜት መጽሐፍ ያነባል ትላለች ባለቤቱ ሊንዳ። ብሩስሊ በአንድ ጣቱ ብቻ push-up የሚሰራ ሰው ነው። በተለያዩ እንቅስቃሴዎች የመብረቅ ያህል ኃይልና ፍጥነት አለው። የሚሰነዝረው ቡጢ የሚመክት አልተገኘም። ምንጊዜም በጣም ፈጣን ነው ይላል ተማሪውና ጓደኛው መምህር ኢንሳንቶስ። ብሩስሊ 8 2 2 ኢንች ውፍረት ያላቸው ሳንቃዎችን አንድ ላይ በማጣበቅ በአንድ እርግጫ ሰብሯል። እንዲያውም በ1965 ዓመተ ምህረት ባለ 4 ኢንች የሆነውን ሳንቃ በአየር ላይ እንደተንጠለጠለ ሰብሮታል። ይህንን ማንም martial artist ሞክሮት አልተሳካለትም። የብሩስሊ punch የ1 ኢንች punch ሲሆን ምቱም በአየር ላይ ያንሳፍፋል። ዳን ኢንሳንቶስ በመቀጠል እንዲህ ይላል። ብሩስሊ በግል በሚያስተምርበት ጊዜ ለአንድ ሰዓት እስከ 250 የአሜሪካ ዶላር ይከፈለው ነበር። ብሩስሊ በጥንታዊ ቻይና በተለመዱት እንደ ሻምላና ጎራዴ በመሳሰሉ መሳሪያዎች የመጠቀም ስልትና ልዩና ረቂቅ ተሰጥኦ ያለው ሰው ነው። በሕይወቱ ወንድም ሆነ ሴት እንደሱ ችሎታ ያለው ሰው አላየሁም በማለት ሲሊፎንት ተናግሯል። ከዚህም በመቀጠል ሳንቲሞችን፣ ሹካዎችን ወይም ሳንጤዎችን ሲወረውር ለአይን እስከማይታይ ያደርጋቸዋል በማለት ምስክርነቱን ገልጧል። ዝነኛና ታዋቂ ከሆኑት የፊልም መሪ ተዋናይ መሃል እንደ ጀምስ ክብርና ስቴቨን ማኪዊን ያሉት ተማሪዎቹና ጓደኞቹ ነበሩ። ብሩስሊ ከሰራቸው ፊልሞች መሃል በጣም በጣም ታዋቂዎቹ Enter the Dragon፣ Fist of Fury፣ Chinese Connection፣ The Game of Death ናቸው። በሰራቸው ፊልሞች ውስጥ የካሜራ ቴክኒኮች አልነበረም። ብሩስሊ ሳይታሰብ በድንገት በ32 ዓመቱ አረፈ። የቀብሩ ስነ ስርዓትም በጣም የደመቀ ነበር። አስክሬኑ በመጀመሪያ ወደ ቻይና ካፕቶን ደርሶ በመመለስ ሆንግ ኮንግ ውስጥ ቆይታ አድርጓል። ከዚያም እንደገና ወደ ዋሽንግተን ተመልሶ 20 ሺህ የሚሆን ሕዝብ በተገኘበት ቀብሩ ተከናውኗል። በዚህ የቀብር ስነ ስርዓት ላይ ታዋቂዎቹ ዘፋኞች ፍራንክ ሲናትራና ቶም ጆንሰን እና ሰርጂዮ ሜንደርስ የተለያዩ ዜማዎችን ተራ በተራ አንጎራጉረው ህዝቡን ለቅሶ በለቅሰው አድርገውት ነበር። ብሩስሊ ፍጹም የማይረሳ ተወዳጅ ሰው ነበር ብላለች ባለቤቱ ሊንዳ። ዝነኛው የፊልም ተዋናይ ጀምስ ክብርን በቀብሩ ላይ ተገኝቶ ወንድሜ ደህና ሁን፣ ይህን ዓለም ካንተ ጋር ብናሳልፍ ደስተኛ ነበርን። እንደ ጓደኛም እንደ አስተማሪም የአካልም የመንፈስም የስነ ልቦናም እውቀት ሰጥተኸኛል፣ አመሰግናለሁ። ሰላም ካንተ ጋር ይሁን በማለት ተሰናብቷል። ለዛሬ ያዝነው ዝግጅት ይህን ይመስል ነበር። በዝግጅቱም ሀሳብ አስተያየት ካለዎት comment ላይ ያስፍሩልን። በተረፈም subscribe እና like ማድረጉን እንዳይዘነጉ እያልን እዚህ ላይ በቃን። በያላችሁበት ሻሎም።